ከዚህ በኋላ የኔና ሚሉ እህል ውሃ አልቋል አለ።
አፍ አውጥቶ እንደዛ አለሽ?
አዎ፣ መቼም መስፍኔ ንግግር እንደማችል ታውቂያለሽ። በቀጥታ ነው እንደዛ ያለኝ።
አሴር ምን እያልክ ነው? በምርመራ እኮ ሁሉም ነገር ተረጋግጧል።
ሀኒቾ በእውቀት እንደምትበልጭኝ አውቃለሁ፣ ግን ደግሞ እንደማትዋሽም እርግጠኛ ነኝ።
ቢሆንም ምርመራው ግን እኔ ውሸታም እንደሆንኩኝ ነው ያሳየው።
ይህን እኮ ነው የምልሽ ሀኒቾ፣ አንቺ ዋሸሽን ብዬ ከማመን ምርመራ የተደረገበት ማሽን ዋሸ ብዬ ማመንሽ።
ቆይ እንዴት ነው የምታስበው? ባዩሽ እኮ የልጅነት ጓደኛዬ ነች።
ልትሆን ትችላለች። ለእኔ ግን ሚስቴ ወይም ቤተሰቤ ስላልሆነች በዚህ ትዳር ጉዳይ ቅንጣት ያህል አይመለከታትም።
አንተ brother ነህ። አንተ የሰራው foul የኔም foul ነው። ስለዚህ ልጁን የትም የትም ብለን ፈልገን እውነቱን ማውጣት አለብን።
ጆሮ ባገኘው እኮ እኔም ደስ ይለኝ ነበር፣ ግን የለም።
ቆይ አንተ ግን ምን ቢሰጡ ነው እንደዚህ አይነት ጣጣ ውስጥ የገባው?
ገንዘብ ነዋ፣ ሌላ ምን ይሰጡኛል?
እሺ ምን ያህል ገንዘብ ሰጡ?
50,000።
ቢኖርም ምንም አይጠቅምም። የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። አሁኑኑ አስወግደው።
ወይዘሮ ሜላት ለባዩሽ kitchen ውስጥ ገንፎ እየሰራችላት፣ ባዩሽ ደግሞ ምን ነው ገንፎሽ ቆየ፣ እኔ ጥሬ ሆነ ብስል ሆነ እንደማልምሮ እያወቅሽ ትላታለች። ወይዘሮ ሜላትም በደንብ ይብሰልልሽ ብዬ ነው እያሉ በመሃል ባዩሽ ስለ መስፍን ታነሳለች። መስፍን ምንድን ነው እያደር ወደ ታች ነው እንደሚሄደው ስትላት፣ ወይዘሮ ሜላት ደግሞ ባዩሽን ልካት ስለነበር ምን አለሽ ብላ ትጠይቃታለች። ባዩሽ ደግሞ መስፍን ያመረረ ይመስላል አምርሯል፣ የኔና የእሷ እህል ውሃ ያበቃለት ነገር ነው አለኝ፣ ትንሽ ጊዜ ስጪ ውስጥ ያስብበት ትላታለች። ወይዘሮ ሜላትን በመከፋት እንደምንም ብዬ የዚችን የልጅቷን ነገር ባስተካክል ትላታለች። ባዩሽ በመገረም የትኛውን ልጅ ስትል፣ ወይዘሮ ሜላት ደግሞ የእርግብን ነገር ስሟን ከእርግብ ወደ ሀሴት መቀየር ትፈልጋለች በፍርድ ቤት በኩል። በፍርድ ቤት በኩል ደግሞ ያንን ነገር ለማድረግ እኔና እሱ ተስማምተን አብረን መሄድ አለብን፣ በዚህ ሁኔታ ደግሞ መስማማት ይከብዳል ትላታለች። ባዩሽም በመገረም ምንድነው እቺ እርግብ የሚሏት ልጅ ቀበጠች ስትላት፣ ወይዘሮ ሜላት ደግሞ ልክ እኮ ናት፣ ስሟን መቀየር መብቷ ነው እያለች አሁን ገንፎ ደርሷል፣ ሳሎን ሄደን እያወራን እንበላለን ብሎ ወደ ሳሎን ይወጣሉ። ሀና የሀና አባትና አሴር ቤታቸው ደርሷል። ሀና ቀደም ብላ ፍራሹን ታስተካክልና አባቷ ፍራሹ ላይ እንዲቀመጥ ትነግረዋለች። የሀና አባት ደግሞ በተደጋጋሚ ወደ ሙሉ ጤንነታቸው በመመለሳቸው ፈጣሪያቸውን በተደጋጋሚ ያመሰግናሉ። አሴር ደግሞ በጣም ደስ አሎት እንዴ father ሲላቸው የሀና አባትም ከጤንነት በላይ ምን ደስ የሚል ነገር አለ ይሉታል። አሴርም ቀጠል አድርጎ እውነት ነው፣ ከጤንነት በላይ ምን ዋና ነገር አለ፣ እኔም እሱን ነገር ተረድቻለሁ ይላቸዋል። የሀና አባት ከተቀመጡና ሀና ደግሞ በቃ እኔ ምግብ ልስራ ካለችና የሀና አባት እንደፈረደብሽ ስሪያ ብሎ ካዘዟት በኋላ በአሴር መልስ በጣም ይገረሙና አሴር ግን ከጤንነት በላይ ዋና ነገር የለም ነው ያልከው ብሎ ይጠይቁታል። አሴርም አዎ፣ እርሶን ለማሳከም እዛ ሆስፒታል ባለሁበት ጊዜ ስንት ሰው በጤና ማጣትና ጤንነት ደግሞ ምን አይነት ዋና ነገር እንደሆነ ተረድቻለሁ፣ ብዙ ትምህርት ወስጃለሁ እዛ ሆስፒታል ባለው ጊዜ ብሎ ይነግራቸዋል። በዚህ ምላሹ ደግሞ የሀና አባትም ሀናም በጣም ይደነቃሉ። ሀና በመቀጠል ወደ ሱቅ ሄጄ አንዳንድ ነገር ገዝቼ እመጣለሁ ብላ ከወጣች በኋላ በድጋሚ የሀና አባት በአሴር መብሰል በጣም ተደንቆ ና እስኪ ልጄ ብሎ ግንባሩን ይስሙታል። ባዩሽና እርግብ ደግሞ መንገድ ላይ እየሄዱ ነው። እርግብ እንዴት ነው ግን ያቺ ሴትዮ ፈቅዳልሽ አብሬሽ እንድመጣ እሺ ያለች ትላታለች። ባዩሽ ደግሞ እኔ ድሮውኑ እኮ ሀሴት ያለች ጊዜ ዝም ብዬ ነው ይዣት ሄጄ እኔ ጋ ውላ ማታ ወደ ቤቷ የምትመለሰው። አሁንም አንቺን ይዤ ለመሄድ የማንንም ፍቃድ መጠየቅ የለብኝም፣ ግን ደግሞ ዝም ብዬ ይዣት ልሂድና እኔ ጋ ተዋል ስላት እሺ ያለችኝ ከዛን ይዤሽ መጣው ትላታለች። እርግብም ጥሩ አደረግሽ፣ እኔ ራሱ እዛ ቤት መዋል በጣም ሰልችቶኝ ነበር ስትል ወይዘሮ ባዩሽ ደግሞ ቀጠል ታደርግና ቆይ ደግሞ ምን ልሁን ብለሽ ነው ስምሽን ከእርግብ ወደ ሀሴት በፍርድ ቤት ካልቀየርኩ ብለሽ የምታስቸግሪያት ትላታለች። እርግብም ቀጠል አድርጋ እኔ እዛ ቤት የሰላም ነገር በጣም እያስፈራኝ ነው፣ ሁሌ ሀና ሀና እያለች እነሱ ጋር እየዋለች ትመጣለች። ድንገት ደግሞ ነገሩን ደርሳ ታዋርደኝና እጄን አጨብጭቤ እንዳልቀር ብዬ ፈርቼ ነው ትላታለች። ወይዘሮ ባዩሽም ምንም አታመጣም፣ ነይ አሁን ወደ ቤት እንሂድ ብላት ይዛት ትሄዳለች። አሴር ደግሞ ሀናን ተከትሏት ወጥቶ ለምንድነው አባዬን ጥለህ የመጣው ስትለው ብቻሽን ላወራሽ ስለፈለግኩ ነው፣ እዚህ ተቀምጠን እናውራ ይላታል። ከተቀመጡ በኋላ ምንድነው ልታወራኝ የፈለግከው ስትለው ስለ ቤተሰቦችሽና ስለ ምርመራ ውጤት እንድትነግሪኝ እፈልጋለሁ ይላታል። ሀናን በመቀጠል እሱ ነገር እኮ ያበቃለት ነገር ነው፣ ማውራቱ ለምን አስፈለገ ስትለው ምንም አበቃለት የሚባል ነገር የለም፣ አንዴ ጀምረነዋል መጨረስ አለብን ይላታል። ሀናን በመቀጠል ያው እንዳየኸው ውጤቱም ሰውም እኔ ውሸታም እንደሆንኩ አሳይቷል፣ ካሁን በኋላ እሱን ነገር መጀመር ምንም አያስፈልግም ስትለው እኔ ማንም ፊት አንቺ ውሸታም እንድትሆኝ አልፈልግም፣ እውነቱን ማጋለጥ አለብን ይላታል።
ሀናም በመገረም ለምንድነው ግን በዚህ ልክ ለኔ የምትጨነቀው? ባለፈውም እግሯ ስር ወድቄ ገንዘብ ልለምናት ስል በማንም ፊት ዝቅ እንድትይ አልፈልግም ብለኸኝ ነበር ትለዋለች። አሴርም በመገረም በቃ እኔ እንጃ ምን እንደሆነ አላቅም፣ ማንም ፊት ዝቅ እንድትይ አልፈልግም። አሁን የሆነ ቦታ ደርሼ እመጣለሁ፣ አንቺ እስከዛ ቡና አፊ አልቀርም እመጣለሁ ብሏት ይሄዳል። ወይዘሮ ሜላት ደግሞ ሶፋ ላይ ተቀምጣ እያለ አቶ መስፍን ይመጣና ምንድነው ዛሬ ስራ የለም እንዴ ይላታል። ወይዘሮ ሜላት ደግሞ ዛሬ መሄድ አልፈለግኩም ትልና ለምንድነው ግን ባዩሽ ልታናግር መታ ጥልሃት የወጣኸው ትለዋለች። አቶ መስፍንም በመቀጠል ሲጀመር እሷ ምን አገባት፣ በእኔ ትዳር ውስጥ ምንም የሚመለከታት ነገር የለም፣ ለዛ ነው ጥያት የወጣው ይላታል። ወይዘሮ ሜላትም በመገረም ምን ማለት ነው? እንዴት ነው የማያገባት? መጀመሪያ እኔና አንተ ስንገናኝ እኮ እሷ ነች ያገናኘችን ትለዋለች። አቶ መስፍንም እግዚአብሔር እሷን ተጠቅሞ በእሷ በኩል አገናኘን እንጂ እሷ አገናኝታን አይደለም። ሲጀመር ደግሞ በእኔ ትዳር ውስጥ እሷን ምንም የሚመለከታት ነገር የለም። እሷ የኛ ቤተሰብ አይደለችም። አንቺ ደግሞ የራስሽን የቤትሽን ሚስጥር አውጥተሽ ለውጭ ሰው ከምታወሪ መጀመሪያ ለራስሽ ብታስተካክዩ ይሻልሻል። የኔና የአንቺ ትዳር የሚዘልቀው 77 ሽማግሌዎች ስለተደረደሩ ሳይሆን እኔና አንቺ ስንስማማ ነው ብሏት ተነስቶ ይሄዳል። ወይዘሮ ሜላትም በመገረም ይሄ ሰውዬ ጤና የለውም እንዴ? አንዳለኝ ከምላት ጓደኛ ሊያፋታኝ አስቦ ነው ወይስ ምንድን ነው ብላ ትገረማለች። ተምቹ ደግሞ አሴር እንዳሌለ አውቆ የሃናን አባት ሊጠይቅ ተደብቆ መጥቷል። ገብቶ ትንሽ ስለ ጸጉሩ ከተጨዋወቱ በኋላ የሃና አባት አንተ ልጅ ምንድነው ግን ጠፍተሃል አትታይም ሲለው ተምቹም ይቀጥልና የአሴርን ነገር ያውቁት የለ እኔን ሲያይ ደሙ ይፈላል፣ ትንሽ ዞር ልበልለት ብዬ ነው ይላቸዋል። የሃና አባትም በመቀጠል ምንድነው ችግራችሁ? ምን ተደራርጋችሁ ነው? አሁን ይምጣና እዚሁ ችግራችሁን ትፈታላችሁ፣ የትም እንዳትሄድ ተቀመጥ ይሉታል። ተምቹም በመቀጠል ለነገሩ አሴር እውነት ነው፣ አሴር በጣም ነው የሚጨነቅለት። በህይወቴ እኔ አሴር ለማንም እንደዚህ ሲጨነቅ አይቼ አላውቅም። ሀና ራሱ እንደሱ የምትጨነቅላችሁ አይመስለኝም ይላቸዋል። የሀና አባትም በመቀጠል ሀንዬንማ ከማንም ጋር አታወዳድርብኝ፣ ባትጨነቅልኝ ኖሮ ነው ከደሴ ድረስ እዚህ ይዛኝ የምትመጣው ይሉታል። ታምቹም በመቀጠል እሷ ምናልባት ስላሳደጓት ይሆናል እንደዚህ የተጨነቀችሎት አሴር ግን ሲል የሀና አባት ስላሳደጓት ነው ያለው ቃል በጣም ያስደነግጣቸውና ምን ለማለት ፈልገ ነው እንዳልወለድኳት እንዴት አወቅ ይሉታል። ታምቹን በመደንገጥ እንደዛ ለማለት ሳይሆን አሴር ብሎ ለማስተባበል ቢሞክርም የሀና አባት አሁንም ደግሞ እንዳልወለድኳት በምንድን ነው ያወቅከው ብሎ ይጠይቁታል። ታምቹም ሌላ ሰው ቢሆን እዚህ ድርሽ አይልም ነበር ብሎ ተነስቶ ይሄዳል። የሀና አባትም ልጁ ያመዋል እንዴ ብሎ በሱ ይገረማሉ። አቶ መስፍን ደግሞ ለወይዘሮ አስቴር ደውሎ ከወይዘሮ ሜላት ጋር ፍቺ ላይ መድረሳቸውን ይነግራቸዋል። ወይዘሮ አስቴር ይህን ሲሰሙ ለምንድነው እንደዚህ የምታደርገው? ለምን ተግባብታችሁ ያለውን ነገር አትፈቱም? ሲሉት አቶ መስፍን ግን በቃ ምንም ማስተካከል እንዳልቻሉ፣ ምንም መግባባት እንዳልቻሉ ይነግራቸዋል። ወይዘሮ አስቴር ደግሞ እኔ ነገውኑ እመጣለሁ፣ ነገ እኔ እስከምመጣ ምንም ነገር እንዳታደርግ ነግሬሃለሁ ዋ ብሎ ያስጠነቅቁታል። ሀና ደግሞ ከሱቅ ተመልሳ አባቷን ዛሬ ቤቱን ፏ አረገዋለሁ፣ ቡና አፈላለሁ፣ እቃውን ደግሞ ከጎረቤት ለምናለሁ፣ ይሄንን ቤት ፏ እናረጋለን ትላቸዋለች። አባቷም እንደዛ ከሆነ በጣም ጥሩ ነው፣ እንደውም ቡናውን አፊና አሴርንና ጓደኛውን ጠርተን እዚህ እናስማማቸዋለን ይላታል። ሀና ምንድነው እሱ ይሄን ያክል እስካሁን አልተታረቁም እንዴ ስትላቸው አባትየዋ ነገሩ የከበደ ሳይሆን አይቀርም፣ አሁን እናንተ እንደወጣችሁ መጥቶ ነበር፣ ነገሩ ከባድ ሳይሆን አይቀርም፣ አሴርን ይሸሻል፣ አሴር ባሌለበት ነው መጥቶ ሊጠይቀኝ የፈለገው። ስለዚህ ቡናውን አፊና ሁለቱንም ጠርተን እዚህ እናስማማቸዋለን ይላታል። ሀናም እሺ ብላ ትነሳለች። ተምቹ እየሄደ አሴር ከኋላ ይዘውና father ጋር ተደብቀህ ገባ፣ እኔ ያላየሁ መስሎ ነው እስክትወጣ ቆሜ እዚህ እየጠበቅኩ ነበር፣ አሁን ሄደን ልጁን እንፈልገው ይለዋል። ተምቹን በመቀጠል ፈልገን አጣነው አይደል እንደ የት ነው የምናገኘው ሲለው አሴርም አንተ ወንድሜ ነህ፣ አንተ የሰራኸው foul የኔም foul ነው፣ ስለዚህ ኬትም ኬትም ፈልገን ልናገኘው ይገባል ይለዋል። ነገር ግን ምን ቢሰጡ ነው እንደዚህ አይነት foul ውስጥ የገባኸው ብሎ ሲጠይቀው 50,000 ብር ነው የሰጡኝ፣ ባለፈው ለ father መታከሚያ የሰጠው ብር እሱን ነው ይለዋል። አሴርም አሁን ላመስግንህ ወይስ ልምታው ይለውና እዛው ሌላ አስታራቂ ሳይፈልጉ እርስ በርሳቸው ይታረቁና ልጁን ፍለጋ ይሄዳሉ። ባዩሽ ደግሞ እርግብን እየሸኘቻት እያለ ስልክ ይደውልላታል። ደዋዩ ደግሞ ሀና የላከቻቸው ልጆች ፎቶና መስቀሉን የሰጣቸው ልጅ እየተከታተሉት እንደሆነ ይነግራታል። ባዩሽ ደግሞ በዚህ በጣም ትደነግጥና ልጁ መወገድ አለበት፣ ልጁን ፈልገ አስወግደው ትለዋለች።
ይህን ስትሰማ እርግብ ደግሞ በጣም ትደነግጣለች። ስልኩ እንዳለቀ ምንድን የተፈጠረው ብላ ስትጠይቃት ሀና የላከቻቸው ልጆች ልጁን እየፈለጉት ነው፣ ካገኙት ደግሞ ነገሩ ያበቃለታል፣ ስለዚህ ልጁ መወገድ አለበት ትላታለች። እርግብ ደግሞ በመገረም አንቺ ግን እንዴት ነው ሀና የነ ወይዘሮ ሜላት ልጅ መሆኗን ያወቅሽው ስትላት በመስቀሉ ትላታለች። ያኔ ሀና ስትጠፋ መስቀሉን እኔና ሜላት ነበር የገዛነው። እኔ በዛው ሌላ ቤተሰብ ጥየቃ ሄጄ ስመለስ ሜላት እያበደች ነው። ነገሩን ግን መጠርጠር የጀመርኩት ሀና ለሰላም ደም የለገሰቻት ጊዜ ነው። ያንን መስቀል ደግሞ ድጋሜ የወይዘሮ ሜላት ቤት ውስጥ ሀና አንገት ላይ አየው ብላ በሀሳብ ወደኋላ ትመለሳለች።